የሶሎዳ ሚዲያ ተከታታዮች እንደምን ቆያችሁን? አሁን የሶሎዳ ሚዲያ የትንታኔ ዘገባ ሰዓት ላይ ትገኛላችሁ። የትንታኔ ዘገባችን እነሆ። ከህወሓት ሴራ የተቀዳው የጄኔራል ታደሰ ወረደ ቁማር። ህወሓት ከተመሰረተችበት የካቲት 11 1967 ዓ.ም ጀምሮ የአራት ኪሎን ቤተ መንግስት እስከተቆጣጠረችበት 1983 ዓ.ም በበረሃ ውንብድናዋ ከሻዕቢያ ጋር አብራ በትግራይና በተቀረው የኢትዮጵያ ሕዝብ ላይ የሰራቻቸውን ሴራዎች ከዚህ ቀደም በነበሩን ዘገባዎች ብዙ ብለንባቸዋል። ዛሬ አንመለስባቸውም። ከግንቦት 20 1983 እስከ የካቲት 2010 ዓ.ም ያለፉትን 27 ዓመታት ህወሓት ህዝባችንን እንዴት አንቆራጣ እንደገዛች አስረጃ አያስፈልገንም። የአገዛዝ ዘመኗን ግፍና በደሎች ከሊቅ እስከ ደቂቅ ህዝባችን አብጠርጥሮ ያውቀዋል። የዘርና የቋንቋ ፖለቲካ አድራጊና ፈጣሪዋ ህወሓት የካቲት 2010 ዓ.ም በኢትዮጵያውያን ወጣቶች አመፅ ከመሃል አገር በሰላማዊ ትግል መሸኘቷ ይታወሳል። ዓመቱ የቄሮ የፋኖ ወጣቶችና የመላው የሀገራችን ህዝቦች በተለያዩ ጊዜያት ለነጻነታቸው ያደረጉት ሰላማዊ ትግል ፍሬ ያፈራበት ነበር። ፋኖና ቄሮ ደማችሁ ደማችን ነው የተባባሉበት ያ ወቅት የበርካታ ወጣቶች ህይወት ባለሞ ተኳሾች ጥይት የተነጠቀበት ነው። ለፍትህና እኩልነት በአንድ የትግል ሜዳ የፈሰሰው የኢትዮጵያ ልጆች ደም ጎርፍ ሆኖ ወያኔዎችን ጠራርጎ ከመቀሌ ሊሰበስባቸው ችሏል። የኦሮ አማራ ጥምረት ከወጣት እስከ ልሂቃን የታየበትና ህወሓት ከነሴራዋ ዳር እንድትወጣ የተሰራበት ያ ገድል ዛሬ ውሃ የበላው ቢመስልም ወደፊት በኢትዮጵያ የታሪክ ምኩራቦች የሚዘከር፣ ለመላው የኢትዮጵያ ህዝብ አንድነትም በዚህ ዘመን መሰረት ጣይ ሆኖ መመለሱ የማይቀር ነው። TPLF 2 ዓመታትን ባስቆጠረው የመቀሌ ቆይታዋ ከመሃል ሀገር ተነቅቶባት ይዛ የሸሸችው የዘር ፖለቲካ በትግራይ ህዝብ ላይ በኃይለኛው ለመዝራት የኦሮ አማራን ጥምረት ተጠቅማበታለች። አማራና ኦሮሞ ሊያጠፉን ነው ስትል አብዛኛውን የትግራይ ወጣትና ህዝብ ቀስቅሳለች። ከሀገር ቤት እስከ ዲያስፖራው ሁሉን አስተባብራ ኢትዮጵያን አፍርሳ ታላቋን ትግራይ ለማቆም ተንቀሳቅሳለች። ተጋሩን ከመሃል ሀገር አባረው ማዕከላዊ ስልጣን አሳጡ። አሁን ደግሞ ሊመጡብህ ነው፣ ሊወጉ ነው፣ ሊወሩ ነው፣ ተባብረውብሃል፣ ሊገዙ ነው፣ ሊያስገብሩ ይፈልጋሉ፣ ቢለዋህን ይዘህ ወጥተህ ግጠማቸው ሲሉት ሰነበቱ። ታሪክ ራሱን ደገመ ሲሉ ወያኔ የአፄ ዮሐንስ፣ ብልጽግና የሚኒሊክ ልጆች ተደረጉና የሐሰት ትርክታቸው በትግራይ ምድር ተቀባይ አገኘ። በትግራይ ወጣቶችና የቀድሞ ሰራዊት አባላት በግድም በውድም ለወታደራዊ ስልጠናዎች ግዳጅ ተጠረዙ። የጦርነት እቅድ ተነደፈ። ህወሓት በወሰነችበት ቀን ጥቅምት 24 2013 ዓ.ም ለጦርነት ምንም አይነት ዝግጅት ያልነበረውን የመከላከያ ሰራዊት የሰሜን እዝን ወጋች፣ ጨፈጨፈች፣ አረደች፣ አሳረደች። ይህን ድፍረቷንም የ45 ደቂቃ መብረቃዊ ጥቃት ስትል በሴኮትሬ አንደበት በሚዲያዎቿ አስለፈፈች። ጦርነት ለትግራይ ልጆች ባህላዊ ጨዋታ መሆኑም ተነገረን። የሚያቆማቸው ኃይል እንደማይኖር ተማምነው ፎከሩ፣ ገፉበትም። ከትግራይ ወጣ ብለው ባሉ አጎራባች ክልሎች ድንበሮች ላይ ጦራቸውን አሰፈሩ። ለያዥ ለገላጋይ አስቸገሩ። መቀሌን ትናፍቋታላችሁ እንጂ አታያትም፣ አትገቡባትም ሲሉ ትግራይን ከኛ ማራቃቸውን ነገሩን። ይህን ባወሩ በ15ኛ ቀናቸው ግን እነርሱ ደደቢት በረሃ፣ እኛ መቀሌ አዳርና ውሏችንን አደረግን። ያለ የሌለ የሰው ኃይላቸውን አሰማርተው በርካታ ነፍስ ለጥይት አረር እየገበሩ በአማራና በአፋር ክልሎች ያሉ የማህበረሰቡን መሰረተ ልማቶች እያወደሙ ከደብረ ሲና ደረሱ። ለመዲናችን አዲስ አበባ 230 ኪሎ ሜትር እንደቀራቸው ለኢትዮጵያውያን ሁሉ አሳወቁ። ድርድር የለም፣ ከማን ጋር ነው የምንደራደረው ሲሉ ቀረርቷቸውን አሰሙ። በጦርነት ውስጥ ሴት ልጅ አገረዶች፣ አዛውንቶች፣ እናቶች በግዳጅ ወሲብ ተፈጸመባቸው፣ ተደፈሩ፣ ተፈናቀሉ። ወያኔዎች በደረሱበት ምድር ያለ ነፍስ ሁሉ በሲኦል እንዳለ ነፍስ ተሰቃየ። የሰው ልጆች ገሃነብን በቀያቸው አዩት። ትምህርት ቤቶች ተዘጉ፣ ጤና ተቋማት ወደሙ፣ ቤተ እምነቶች ተቃጠሉ፣ ድልድዮች ፈረሱ፣ ሆቴሎች ተዘረፉ፣ ንጹሐን ተገለው በጅምላ ተቀበሩ። ከሕፃናት እስከ አዋቂዎች ሞትን ፍራቻ ተሰደዱ፣ ንብረቶቻቸው ተዘረፉ። በመጠለያ ጣቢያዎችና በየጎዳናዎች ዜጎች ወደቁ። የቤት እንስሶች ሳይቀሩ በስርቆት ተጋዙ። መዝረፍ ያልቻሏቸውን የቤት እንስሳት ሳይመርጡ ሁሉንም እንደ ተዋጊ ወታደር በጥይት ደብድበው ረሸኗቸው። የአማራና አፋር ክልሎች ለነዋሪዎቻቸው ብቻ ሳይሆን ለእንስሶቻቸው ጭምር የምድር ሲኦሎች ሆኑ። ሰውም እንስሳውም የሚጠጋበት ጥግ አጣ። የሰው ልጆች ሬሳና የእንስሳት በድን ገላ በየመንገዱ ወድቆ አንሽና ቀባሪ አጣ። ዓለም ጉድ አለን። በየሚዲያው መሳቂያና መሳለቂያ ሆነን። በ21ኛው ክፍለ ዘመን እርስ በርስ ተዋግተን ተላለቅን። ከጦርነት ቀስቃሾቹ ቤተሰብ መሃል አንድም ሰው አልጎደለም። ከዋነኞቹ ጦርነት ጠማቂ ሽማግሌዎች መካከል አራቱ ዋጋቸውን በየተደበቁበት ስርቻ ተቀበሉ። 1.2 ሚሊዮን የትግራይ ትኩስ ኃይል ሳይኖር ተቀጨ። በርካታ እናቶች በትግራይ በአማራና በአፋር ክልሎች አንጀታቸውን በመቀነቶቻቸው አስረው በሐዘን ቆዘሙ። በር በራቸውን እያዩ የቀሩ ልጆቻቸውን በመናፈቅ ተብሰከሰኩ። የባለትዳሮች በር እንደተዘጋ ቀረ። ልጆች ተበተኑ። አዛውንቶች ጧሪ ቀባሪዎቻቸውን በሞት አጡ። አደይ አንገቷን ሰበረች። ዓይኖቿ እንባን አቀረዘዙ። ጎዳና ተዳዳሪዎች፣ የመንገድ ዳር ለማኞች በከተሞቻችን በረከቱ። የአማራና የትግራይ እናቶች ልጆቻቸውን ይዘው አባቶቻቸውን ፍለጋ እንደወጡ ቀሩ። መኖሪያ ቀዮቻቸውን ጠሉ። አድባር መስጊዶቻቸውን ከኋላቸው ጥለው ተሰደዱ። ላይመለሱባቸው ድንጋይ ወርውረው ጨርቄን ማቄን ሳይሉ ወገን ወዳለበት መጠጋት መረጡ። በትግራይ መሰረተ ልማቶች ወደሙ፣ ፋብሪካዎች ተዘጉ፣ ተዘረፉ፣ ትምህርት ቤቶች ፈረሱ፣ ጤና ኬላዎችና ጤና ጣቢያዎች፣ ሆስፒታሎች መደበኛ አገልግሎታቸውን እንዳይሰጡ ጉዳት ደረሰባቸው። መብራትና ኢንተርኔት ለ2 ዓመታት ተቋረጠ። ንግድ ቤቶች ተዘጉ፣ የእህል ዘሮች ተወደዱ፣ የሚላስ የሚቀመስ ጠፋ፣ ረሃብ ተንሰራፋ፣ ሰዎች ለረሃብ ሞት ተጋለጡ። ውሃ ጠፋ፣ ውሃ ጥም ሰው ገደለ፣ መድኃኒቶች ተሰረቁ፣ ሰዎች መቆየት ሲችሉ መድኃኒት አጥተው ሞቱ። ትግራይ ከብዙ ዓመታት በፊት ወደ ዘነጋችው የጦርነት መልኳ ተመለሰች፣ ማቅ ለበሰች። አባት ልጁን ያቀምሰውን ሲያጣ በሐዘን ምሬት ራሱን አጠፋ። ቤቴን ትዳሬንና ልጆቼን መጠበቅ ካልቻልኩ ምን አደርጋለሁ ያሉ የቤት ራሶች ተስፋ ቆረጡና በራሳቸው ላይ ግድያ ፈጸሙ። ትግራይ ከዚህ ቀደም ያላየችው ከዚህም በኋላ ልታየው የማይገባት መከራ ወረደባት። ይህን ሁሉ መከራና ፍዳ የተቀበለው የትግራይ ሕዝብ መጨረሻ ላይ የጠበቀው የፕሪቶሪያ ሰላም ስምምነት ነው። እንደተናገሩት ለትግራይ ሕዝብ ሀገር አልመለሱለትም። ድህነትን እንጂ ባለጠግነትን አልሰጡትም። ሞትን እንጂ ሕይወትን አላበዙለትም። አፈናቀሉት፣ አሰደዱት፣ አስራቡትና ውሃ አስጠሙት እንጂ አንዳች ከትላንት የተሻለ ነገር ከመከራ በቀር ምንም አልፈየዱለትም። የትግራይን ሕዝብ ከጎረቤቱ አማራና አፋር ሕዝብ ጋር ደም አቃቡት። መላው ኢትዮጵያዊ ጋር አናከሱት። ያ ከጦርነት በፊት የነገሩት ሳይሆን ሊቀር የሚችለው ሆኖ በሰላም ስምምነት የመከራው ዘመን ተደመደመ። እነሱ ወደ ስልጣናቸው ተመለሱ። የትግራይ ቋሚ ቤተሰብ ከልጆቹ መሃል በሞት የጎደለውን ወደ መረዳት ፊቱን አዞረ። ትግራይ ከሰላም ከፍታዋ አውርደው ፈጠፈጧት። ባለፉት ረዥም ዓመታት ያፈራቻቸውን መሰረተ ልማቶች፣ የጤና፣ ኢንዱስትሪ፣ የእርሻ ኃይል አቅርቦቶች፣ የውሃና መብራት፣ የማዕድናትና የእርሻ ምርቶች፣ የኢንተርኔት፣ የስልክና የባንክ አገልግሎቶች ህዝቡ በቅጽበት እንዲያጣ ሆነ። ይህ ሁሉ እውነት አሻራው ሕያው ሆኖ በትግራይ ምድር እየታየ የህወሓት ባላባቶች የፕሪቶሪያ ስምምነት ህዝባቸውን የሚክሱበት ሊሆን፣ ጀነራል ታደሰ ወረደም የዚህ ቁማር አጋፋሪ፣ የጉባኤ ህወሓት የጀርባ አጥንት ሆነው ተከስተዋል። የእምቢ ፖለቲካ አዲሱ የህወሓት መስመር ሆኗል። እምቢ እንላለን፣ ስራ አንሰራም፣ አናሰራም፣ ሁሉም ነገር ሲቆም ተዋግተንና 4 ኪሎ ደጅ ጠንተን ያጣነውን ስልጣን እናገኘዋለን ሲሉ አዲስ ቁማር ጀምረዋል። አዲሱ የሴራ መስመር የእምቢ ፖለቲካ ቁማር እንዴትና ለምን ታሰበ? ከዚህ እንደሚከተለው እናስመለክታቸዋለን። ህወሓት መሰንጠቅና ከስሯ መነቀል የጀመረችው ከፕሪቶሪያ ስምምነት ማግስት ጀምሮ ነው። 1.2 ሚሊዮን የትግራይ ወጣት በጦርነት ከረገፈ በኋላ ከ250 ሺህ በላይ ኢትዮጵያዊ ወታደር በሞት በተነጠቀ ማግስት ህወሓት የግፍ ግብሯ አጥወልውሎ ሊደፋት እየተናነቃት ትገኛለች። በፓርቲ ውድቀትና ሞት መካከል እየዋለለች በፈራተባ ሻዕቢያን፣ ግብፅን፣ ሱዳንና ሱማሌን ታምና የትግራይን ህዝብ ዳግም ልታሞኝ እሽቅንጥ አድርጓታል። ጊዜ ይረዝም ይሆናል እንጂ በሰፈሩት ቁና መሰፈር አይቀርም። በህወሓቶች ቤት ሁለትነት አድሮ ሶስትነት፣ ሶስትነት ከርሞ አራትነት የስብዓትን ስርወ መንግስት እየሰነጣጠቀው ይገኛል። ህዝባችን በፈጣሪው የተሰማ ይመስላል። የኢትዮጵያ ህዝብ ካለበት ድካም ጋር የሚለምነው ጌታ፣ ይጠራው አምላክ፣ ይመልስለት ፈጣሪ ጥንትም ዛሬም አለው። ሁሉን ለሰማዩና ለምድሩ ጌታ ነግሮ መልሱን ከእርሱ የመጠበቅ የቆየ ሃይማኖታዊ ምስጢር ባለቤት ነው። ግራ ያጋቡትን ግራ ሲያጋባለት እየተመለከተ ተመስገኑን አድምቆ ልመናውን ቀጥሏል። ከዚህ የተነሳ ህወሓት የነካችው ሁሉ እሾህና እሳት እየሆነባት ምኑን ከምን አድርጋ በገዛ እጇ ከገባችበት ውጥንቅጥ ልትወጣ እንደምትችል የተቸገረች ትመስላለች። የለመዱት ሴራ ዘንድሮ አልሰራላቸውም። ክፋታቸው ከርፍቶ በታመኑት ህዝብ መሳደድ ጀምረዋል። እርስ በርሳቸውም አልተግባቡም። ቋንቋቸውም ተደበላልቋል። አንዱ ግራውን አንዱ ቀኙን እያማታ ሁሉ ተወሳስቦባቸዋል። የጀነራል ታደሰ ወረደና የህወሓትን ስብዓታውያን ቁማራዊ የመስመር ጥምረት፣ ከህወሓት ሴራ የተቀዳውን የጀነራል ታደሰ ወረደን ቁማር እረፍት ያጡበትን የህዝባዊ እምቢተኝነት ምንጮች ከዚህ በታች እንመለከታለን። ህወሓት ከጦርነቱ ማግስት የተነሳውን የንገማገም ጥያቄ አሻፈረኝ ብላ ለሁለት ከተሰነጠቀች በኋላ ሴራ አልቀናላት ብሏል። ግራ ወደ መጋባት የገባች ትመስላለች። ከዚህ ግራ መጋባቷ ለመውጣት የምታመጣቸው ተጨማሪ ሴራዎች ደግሞ እንደ ከዚህ ቀደሞ በትግራይ ህዝብ ተቀባይነት አላገኙላትም። ይህ ሂደት ለህወሓት መጥፊያዋን እያፈጠነባት የመጣ ይመስላል። እርሷ የምታነሳቸው የእምቢታ ሀሳቦች በህዝቡ እምቢተኛ መልሶች እየተቀለበሱ ወንበዴዎቹ የሚይዙትን የሚጨብጡትን አጥተዋል። ነክቶም ጠብቶም ሴራ ብቻ ሆነዋል። ከፕሪቶሪያ ስምምነት ማግስት በጨረባ ምርጫቸው የተመሰረተው ነባሩ የህወሓት ምክር ቤት ፈርሶ በጊዜያዊ አስተዳደር መተካቱ ይታወሳል። ይሄ ሲፈጸም ወያኔዎቹ ተስማምተው በአንድ ጥላ ስር ሆነው ነው የተገበሩት። የጊዜያዊ አስተዳደሩን ስራ መጀመር ያለብን በትግራይ ምድር ተጠያቂነትና ፍትህን ከማስፈን ነው ብለው ነበር። ለ2 ዓመት የቆየንበት ጦርነት አካሄድና ያደረሰው ጉዳት ተገምግሞ ተጠያቂነት ይስፈን በሚሉና ይሄ አያስፈልግም ባሉ ኃይሎች ህወሓት ለሁለት ተከፈለች። አንደኛው ቡድን ግምገማ አያስፈልግም ይላል፣ መጀመሪያ ፓርቲያችን እናድን ሲል፣ ሁለተኛው ቡድን መገማገም ግድ ነው በማለት ሰንጎ ይወጥራል። አለመግባባቱ ተካረረና ህወሓት ለሁለት ተሰነጠቀች። የሴራው አብዮት መስመር ተበጀለትና ሴራ በሴራ ላይ፣ መግለጫ በመግለጫ ላይ ዘነበብን። በዚህ ጊዜ አቶ ጌታቸው ረዳ፣ ጀነራል ጻድቃንና ደጋፊዎቻቸው በአንድ ወገን የጊዜያዊ አስተዳደሩ ህወሓት አባል ሆኑ። ደብረ ጽዮን፣ ሞንጆሪኖ፣ አለም ገብረዋህድ፣ ጌታቸው አሰፋና ቀሪ ስብሃታውያንና ደጋፊዎቻቸው የጉባኤው ህወሓት ሆነው በሁለተኛ ወገን ተከሰቱ። የትግራይ ህዝብና ወጣቱ ከአቶ ጌታቸው ረዳ ወገን፣ በምግብ ለስራ የተደራጀው የሴቶች ህብረት ደግሞ በአቶ ደብረ ጽዮን ወገን የተሰለፉ መሰሉ። በዚህ ወቅት ታዲያ ጀነራል ታደሰ ወረደ በጊዜያዊ አስተዳደር ውስጥ በምክትል ርዕሰ መስተዳደር ማዕረግ የትግራይ ጸጥታ ዘርፍ ኃላፊ ናቸው። ጀነራሉ ይህንን ጊዜ በሁለት ቢላዋ ለመብላት ይጠቀሙበት ጀመር። ጀነራል ታደሰ ወረደ በተለያዩ ጊዜያት በሰጧቸው መግለጫዎች ብንመዝናቸው ለሁለቱም ህወሓት ለማደር መሞከራቸውን ለመረዳት አንቸገርም። ሰውየው ጉድና ጅራት ከወደ ኋላ ነው እንደሚባለው ቆየት ብለው የመዘዙት ካርድ ግራ አጋቢ ከመሆን አላመለጠም። የጀነራሉ አቋም የለሽ ተግባር በአንዳንድ የትግራይ ህዝብ አንቂዎች ትክክል አለመሆኑና ድል ወዳዘነበለችበት ለመቀላቀል የሚረዳቸውን ማስመሰል እየተጠቀሙ እንደሆነ በደምሳሳው ተነግሯል። የጀነራል ታደሰ ወረደ ግብር ሁለቱንም ህወሓት በማቀፍ ለመቀጠል መሞከራቸው ቀደም ባሉት ጊዜያት ከትዕግስት ተቆጥሮላቸው በአንዳንድ መድረኮች ሲደነቁ ሰምተናል። ኋላ ደግሞ ነገሮች እየተካረሩና ወደፊት እየወጡ የመጡ የውስጥ ንግግሮች ሲገለጡ ግን ነገሩ ሌላ ሆኖ ተፈርጀውበታል። እነ አቶ ጌታቸው የፕሪቶሪያ ስምምነት አላንዳች ኮሽታ በሰላም እንዲተገበር እንሰራለን፣ ተፈናቃዮች እንዲመለሱ ተደርጎ መሪዎቻቸውን በአካባቢዎቻቸው እንዲመርጡ መደረግ አለበት፣ DDR አላንዳች ኮሽታ መተግበር አለበትና ድንበር ጠባቂው የፌዴራል መከላከያ ኃይል ወደ ትግራይ መግባት አለበት ብለው ለዚሁ ቃላቸው ተግባራዊነት እንቅስቃሴ ለማስጀመር ሞክረዋል። ግን ደግሞ በናደመ ተደነቃቅፈዋል። እነ ዶክተር ደብረጽዮን ምዕራብ ትግራይና የራያ አካባቢዎች ለትግራይ ሳይመለሱ ተፈናቃይ አይመለስም፣ DDR መተግበር የለበትም እና መከላከያ ወደ ትግራይ እንዲገባ መፍቀድ የለብንም ሲሉ ነገር አለሙን ያጥፋፉታል። በዚህ ጊዜ ለትግራይ ሕዝብ የሚጠቅመውን መዝነው ለጊዜያዊ አስተዳደሩ መታዘዝና አብረው መስራት የሚጠበቅባቸው ጀነራል ታደሰ ወረደ ለገማች አስቸግረው ለደብረ ጽዮን ህወሓት ሴራ ምቹ ሆነው ብቅ ብለዋል። እነ ዶክተር ደብረ ጽዮን ጀነራል ታደሰ ወረደ አሁን ያለውን ጊዜያዊ መንግስት ፕሬዝዳንት ሆነው እንዲመሩ ይፈልጋሉ። ጀነራሉ በዚህ ቅርቃር ውስጥ ገብተዋል። አዳኝና ታዳጊም አጥተው በናደመ ሴራ ተጠልፈዋል። እናደመ ጀነራል ታደሰን ፕሬዝዳንት ትሆናለህ ሲሉ ያሴሩት ጀነራሉ የድርጅት አባል ስላልሆኑ በኋላ በሚደረገው ምርጫ ተወዳድረው ለናደመ ስልጣን አስጊ እንደማይሆኑ ስለተማመኑባቸው ነው። ጌች ግን ለዚህ ያሰጓቸዋል። የፓርቲ አባል ስለሆኑ አልጋ ወራሽ መሆናቸው፣ በፌዴራል መንግስት መደገፋቸውና በትግራይ ወጣት ተቀባይነት ማግኘታቸው አስፈርቷቸዋል። ጀነራል ታደሰ ወረደ ከእነ አቶ ደብረጽዮን ጋር በሚስጥር ተስማምተው ሹመት ለመቀበል አዲስ አበባ አብረዋቸው ተመላልሰዋል። የኢትዮጵያው ጠቅላይ ሚኒስትር የናደመ ሴራ ስለገባቸው የአስተዳደሩ ካቢኔ መቀየር አለበት፣ ሁሉም ነው መቀየር ያለበት፣ አንዱ አይሰራም አንደኛው አያሰራም ሲሉ ከተቀየረ ሁሉም እንጂ አንድ ፕሬዝዳንት አንቀይርም ብለው ኩም አድርገዋቸዋል። በዚህ ሰዓት ጀነራል ታደሰ ወረደ በመቀሌ ጋዜጠኞች ሰብስበው ለመግለጫ ቁጭ አሉ። ሁለቱ ህወሓቶች በቃ ሊባሉ ይገባል ሲሉ የሰጡት መግለጫ ሲገመገም ሁለቱን ህወሓቶች ጨፍልቀው የጸጥታውን ኃይል ይዘው ወደፊት ለመውጣት ያሰቡ መሆናቸው አሳበቀባቸው። አሁን ትግራይ ውስጥ ከትግራይ ጦርነት ማግስት ለህዝብ የሚያስቡና የተጋሩን ችግሮች ነቅሰው የሚፈቱ ሳይሆኑ ለስልጣን የሚሻኮቱ አራት ኃይሎች ተፈጥረዋል። የአቶ ደብረጽዮን የጉባኤ ህወሓት፣ የአቶ ጌታቸው ህወሓት፣ የጀነራል ታደሰ ወረደ የጸጥታ ኃይልና ከጸጥታው ኃይል ያፈነገጠው የጦር መኮንኖች ህብረት ናቸው። አሁን ላይ እነዚህ ቡድኖች በትግራይ የለየላቸው ተፋላሚዎች ይመስላሉ። የትግራይና የኢትዮጵያ ህዝብ ከሰሜን ምንም በጎ ነገር መስማት አልቻሉም። ጭራሽ ኩዴታ ይፈጠራል ተብሎ ቀን እየተቆጠረ ይገኛል። ኩዴታና የህወሓት ዘላለማዊ ሞት በመቀሌና በአዲስ አበባ ተፋጠው በቆሙበት ሁለቱን ህወሓት አሸማጋዮች ከትላንት በስቲያ በመቀሌ ተከስተዋል። ሽምግልናው ከሴራ የጸዳ አለመሆኑ ተጠርጥሯል። ከሽምግልናው ሰላም ለትግራይ ህዝብ ይገኝ ይሆን? እና የኋላ ብለናል። ከየካቲት 3 2017 ዓ.ም በኋላ ከምርጫ ቦርድ ምን እንሰማ ይሆን? ሁላችንም ህወሓት ዕድሜዋ ባጠረና ባረፍን ስለ ትግራይ ህዝብ ጥልቅ ምኞታችን ነው። ቸር ያሰማን። የዛሬውን በዚያ በቃን። ሰላም ክረሙልን።